رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتنا الكرام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የፕሮግራሜ ተከታታዮች እንደምን አላችሁ? ሰላማችሁን አላህ ሱብሓነሁ ወተዓላ ደርቦ ደራርቦ ያብዛላችሁ ብያለሁኝ። እንግዲህ ባለፈው የጀመርነው ፕሮግራማችን ዛሬም እንደቀጠለ ነው። ተቅዋ በተመለከተ ተቅዋን የተላበሰ ሰው፣ አላህ ሱብሓነሁ ወተዓላ ተቅዋን የወፈቀው ሰው የሚያገኛቸው ጥቅሞች የሚሉ እየዘረዘርን ነበር የነበረው። ባለፈው ከዘረዘርናቸው መካከል አራት point ኦችን ለማንሳት ሞክረናል። አላህን ሱብሓነሁ ወተዓላ በስነ ስርዓት ተጠንቅቆ የሚሄድ ሰው፣ የከለከለውን የሚከለከል፣ ያዘዘውን የሚታዘዝ ባሪያ ጥቅሞቹ በጣም በርካቶች ናቸው ብለናል። የመጀመሪያው ሁዳ ወይም ደግሞ የአላህን ሱብሓነሁ ወተዓላ ቅናቻ ያገኛል። የአላህን ሱብሓነሁ ወተዓላ ትክክለኛውን መንገድ እንዲመራ፣ ኸይሩን ነገር እንዲመራው አላህ ሱብሓነሁ ወተዓላ ሰበብ ይሆነዋል አላህን የሚፈራ ሰው ብለናል። በሁለተኛ ደረጃ የአላህ ሱብሓነሁ ወተዓላ ነስር፣ እገዛው፣ እርዳታው ሊያገኝ የሚችለው አላህን የሚፈራ ሰው፣ ተቅዋ ያለው ሰው ነው ብለናል። በሶስተኛ ደረጃ መሐበቱላህ፣ የአላህ ሱብሓነሁ ወተዓላ ውዴታ፣ ሊዓብዲሂ ለባሪያው፣ አላህን ሱብሓነሁ ወተዓላ እንዲወደው ከሚያደርጉ ሰበቦች አንዱ ምንድን ነው? ተቅዋ። አያችሁት? ተቅዋ ያለው ሰው አላህ ሱብሓነሁ ወተዓላ እንዲወደው ያደርጋል። በአራተኛ ደረጃ ያየነው መግፊራ፣ አላህ ሱብሓነሁ ወተዓላ ምህረት እንደሚሰጠው፣ አንድ አላህን የሚፈራ ተቅይ የሆነ ሰው አላሁ ሱብሓነሁ ወተዓላ ለዚህ ሰውዬ መሀርታን ይለግሰዋል። ወንጀልን ማስማር፣ ወንጀልን ከማስማር በላይ፣ ነጃህ ከማግኘት በላይ ምን አለ ሌላ የሚሉትን point አይተን ነበረ። ዛሬ ደግሞ አምስት ስድስት እያልን ቀጣይ point ኦች እናያለን ኢንሻአላህ። በጣም ወሳኝ ናቸው። የምሰጣችሁ ቁርአናዊ ምሳሌዎችን ብቻ ነው። ፕሮግራሙም አይረዝምም። በአጭርም መረጃዎቹንም ማየትም ትችላላችሁ ማለት ነው። ቁርአን ብቻ፣ ከቁርአን ብቻ፣ ሐዲሶችን ሌሎችን ነገሮችን ብንጨምር፣ አቅዋል ዑለማ ብንጨምር ደግሞ يطول البرنامج يعني። ስለዚህ ከቁርአናዊ ምሳሌዎችን ብቻ እናያለን ኢንሻአላህ። ከአምስተኛ ደረጃ አላህን ሱብሓነሁ ወተዓላ በስነ ስርዓት የሚፈራ ሰው፣ ያዘዘውን በደንብ የሚታዘዝ ሰው መኽረጅ ወይም ደግሞ መውጫ ቦታ ያደርግለታል። ጥብብ ጭንቅ ከሚለው ቦታ ላይ ማለት ነው። ወልመኽረጁ ሚነል ገሚ ወልሀሚ፣ ከሚያሳስበው ነገር፣ ከሚያስጨንቀው ማንኛውም ነገር መውጫ ቀዳዳን አላህ ሱብሓነሁ ወተዓላ ያበጅለታል። አላህን ሱብሓነሁ ወተዓላ የሚፈሩ ሰዎች የፈለገውን ያክል ጠላት ቢረባረብባቸውም እነሱ ከዛ ነገር የሚወጡበትን ሰበብ አላህ ያቀርብላቸዋል። ከማንኛውም ጭንቀት፣ ከማንኛውም ገም፣ ሀሳብ፣ ሐዘን በውስጥ ያለ ሰው አለይህ ቢተቅዋ፣ አላህን ሱብሓነሁ ወተዓላ ፍራ፣ ያዘዘውን ታዘዝ፣ የከለከለውን በሙሉ ተከልከል። ኢንሻአላህ መኽረጃዎችን በሙሉ አላህ ሱብሓነሁ ወተዓላ ወይም መውጫዎችን ያበጅልሃል። ቁርአን ላይ ምን ይላል አላህ ሱብሓነሁ ወተዓላ? ومن يتق الله يجعل له من أمره يسرا ይላል። ሱረቱ ጠላቅ ቁጥር 4 ላይ አላህን በስነ ስርዓት የሚፈራ ተቅዋ ያለው ሰው መኽረጅ መውጫ ያበጅለታል፣ የሪዝቅ በሩንም ያሰፋለታል። ويرزقه من حيث لا يحتسب፣ እሱ ካላሰበው ቦታ። አያችሁት? አላህን ሱብሓነሁ ወተዓላ በስነ ስርዓት መፍራት አንደኛ መኽረጅ፣ ከማንኛውም ከሚያስፈራህ ከሚያስጨንቅህ ነገር ሁሉ መውጫ ጥበብ ያደርግልሃል። ሁለተኛ ደረጃ እርዝቅህ ይሰፋልሃል፣ የሪዝቅ በር ይከፈትልሃል። ማን ነው የተቸገረ? ማን ነው የኢኮኖሚ ችግር ያለበት? ወላሂ አላህ ሱብሓነሁ ወተዓላ ይረዝቀናል። ተቅዋ ብቻ መላበስ ነው የሚጠበቅብን። ويرزقه من حيث لا يحتسب ومن يتق الله يجعل له مخرجا ومن يتق الله يجعل له من أمره يسرا። ነገሮችን ግር ያደርግለታል። ተይሲር አለው። አያችሁት? እዚህ ላይ አሁን አምስተኛ point ላይ ሶስት ጥቅሞች አሉት። አላህ ሱብሓነሁ ወተዓላ የሚፈራ ሰው በአምስተኛው point ላይ ሶስት ጥቅሞች። የመጀመሪያው መኽረጅ አለው፣ ከሚያስጨንቀው ከሚያስጠበው ነገር ሁሉ መውጫ አለው። ሁለተኛ ويرزقه من حيث لا يحتسب፣ እሱ ምንም ከማያስብበት ቦታ ላይ፣ በጭንቅላቱ ላይ ውል ብሎበት ከማያውቀው በላይ አምጥቶ ሲሳይ ልግስ ያደርገዋል። እኔ ቤቴ ቁጭ ብዬ ምንም አይነት ነገር ሐረካ ሳላረግ አላህን በመፍራቴ ብቻ ከየትኛውም አቅጣጫ እኔ በማላውቀው መልኩ አላህ ሱብሓነሁ ወተዓላ ሲሳይን ያመጣልኛል። አያችሁት?
ከኔ የሚጠበቀው ምንድን ነው? አላህን መፍራት ነው። ከአንተ የሚጠበቀው አላህን መፍራት ነው። ከአንድ ባሪያ ሙሉ ለሙሉ የሚጠበቀው ምንድን ነው? እሱም መፍራት ነው። ሶስተኛ ደረጃ ተይሲሩል ኡሙር፣ ማንኛውንም ነገር ያገራልሃል። የከበደ መውጫ እንደው ጠበብ ያለህ ነገር ካለ ዝም ብሎ አላህ መስመሩን ያሳይሃል፣ ይገራልሃል። ወመን የተቂላሃ የጅዐል ለሁ ሚን አምሪሂ ዩስራ፣ ማንኛውንም ነገሩን ያገራለታል። አያችሁት? አምስተኛው point ላይ ሶስት ጥቅሞች አሉት የተቅዋ ማለት ነው። አንድ ሁለት ብለን አምስት ስድስት ሰባት መሆን ይችላሉ። ግን እንደ አምስተኛ point ምንድነው? ከጭንቅህ መውጫ ቀዳዳ ያደርግልሃል። ማንኛውንም ጉዳይህን ያገራልሃል። ሶስተኛ ካላሰብክበት ቦታ አላሁ ሱብሓነሁ ወተዓላ ሪዝቅን ያመጣልሃል። اللهم ارزقنا رزقا حسنا። ተቅዋን ብቻ መላበስ ነው የሚጠበቅብን ወንድሞቼ እህቶቼ። ከዛ ቀጥሎ قبول الأعمال የስራ ተቀባይነት እንዳገኝ። ስድስተኛ አንድ ሰው የሰራው መልካም ስራ አላህ ሱብሓነሁ ወተዓላ ተቀባይነት እንዳገኝ ያደርግልሃል። ምን ካለ? ተቅዋ በልብህ ውስጥ ካለ። ምን ይላል? ኢነማ የተቀበሉ ላሁ ሚነል ሙተቂን ነው የሚለው አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ ቁጥር 27 ላይ። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ መልካም ስራን ኸይር ስራን የሚቀበለው ከማን ነው? አላህ ሱብሓነሁ ወተዓላ ከተቅዋ ካላቸው ሰዎች ነው። ስራችን ወደ ላይ ወደ አላህ ሱብሓነሁ ወተዓላ ይወጣል። ሁልጊዜ መልካም ስራዎች ወደ ላይ ይወጣሉ ወደ አላህ ሱብሓነሁ ወተዓላ። ያ መልካም ስራ ወጥቶ ተቀባይነት የሚያገኘው የማን ነው? የፈሪሓን አላህ፣ አላህን ሱብሓነሁ ወተዓላ የሚፈሩት በጥንቃቄ መስመሩን ተከትለው የሚሄዱ ሰዎች ነው። አላህን የማይፈሩ ሰዎች የሰሩትን ቢሰሩ ተቀባይነት የለውም። ለሪያ የሚሰራ ስራ እዛው ግንባሩ ላይ ነው የሚጣልለት። ሽርክ እየሰራ ሌላ ስራ ከሰራ ዩሕበጥ ማነው ይታበሳል፣ ስራ የለውም። ስለዚህ ተቅዋ ያለው ሰው በአላህ ሱብሓነሁ ወተዓላ የማያሻርክ፣ ቢድዓን የማያመጣ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና የተከተለ ሰው መልካም ስራው ተቀባይነት አለው። ተቅዋ ተማም። ሰባተኛ ደረጃ አላህ ሱብሓነሁ ወተዓላ ፈላሕን ይሰጥሃል። ወልፈላሕ ፈላሑ ፈላሕ ፈላሕ ማለት ስኬት ማግኘት፣ ነጃህ መውጣት። ስራ ትሰራለህ፣ አላህ ሱብሓነሁ ወተዓላ በዛች ስራ ሰበብ ከፍ ያደርግሃል፣ ደረጃህን ከፍ ያደርግልሃል። ፈላሕ ነጃህ፣ ከማንኛውም ነገር ነጃ ትወጣለህ። ፈላሕ ስኬትን ያቀርብልሃል። አንዳንድ ሰዎች ይለፋሉ፣ ይደክማሉ፣ ምን ይላሉ፣ ስኬት ግን የለም። ችግሩ ራሳቸውን ዞር ብሎ መፈተሽ ነው የሚጠበቅባቸው። ተቅዋ ያላቸው ሰዎች፣ አላህን ሱብሓነሁ ወተዓላ የሚፈሩ ሰዎች ስኬታቸው ቅርብ ነው። የሆነ ስራ ይጀምራሉ፣ ቶሎ ይሳካል። የሆነ ነገር ይሄዳሉ፣ ቶሎ ይሳካል። ስኬት ፈላህ የሚገኘው ከማን ነው? ከአላህ ሱብሓነሁ ወተዓላ በኩል ነው። አላህን የሚፈራ ወተቁላሃ ለዓለኩም ቱፍሊሑን ይላል ሱረቱል በቀራ 189 ላይ። ወተቁላሃ ለዓለኩም ቱፍሊሑን፣ አላህን ሱብሓነሁ ወተዓላ በስነ ስርዓት ተጠንቀቁት፣ ፍሩት፣ ለዓለኩም ቱፍሊሑን ስኬትን ታገኙ ዘንድ ይከጀላልና። ስኬት ፈላህ የሚገኘው በምንድን ነው? አላህን ሱብሓነሁ ወተዓላ በመፍራት ነው። አላህን ሱብሓነሁ ወተዓላ በጥንቃቄ የማይፈሩ ሰዎች ፈላህ የላቸውም፣ ነጃህ የላቸውም። አላህ ይጠብቃል። Okay፣ ስምንተኛ point አላሁ ሱብሓነሁ ወተዓላ بشرى في الدنيا والآخرة፣ ባሪያውን በዱንያም በአኺራም ብስራት አለው። በዱንያ حياة طيبة ይሰጠዋል። በአኺራ بشرى بالجنة በጀነት ያበስረዋል። ምን ያለው ሰው? ተቅዋ ያለው ሰው። ምን ይላል አላህ ሱብሓነሁ ወተዓላ በሱረቱ ዩኑስ ላይ፣ ሱረቱ ዩኑስ ቁጥር 64 ላይ لهم البشرى في الحياة الدنيا وفي الآخرة ይላል። አላህን ሱብሓነሁ ወተዓላ የሚፈሩ ሰዎች لهم البشرى في الحياة الدنيا وفي الآخرة፣ በዱንያም በአኺራም ደስታ አላቸው። የአላህ ሱብሓነሁ ወተዓላ ብስራት ይመጣላቸዋል። በዱንያ የመላኢኮች መዕያ نحن أولياؤكم في الحياة الدنيا وفي الآخرة እያሉ አብረውን የነበሩ የአላህ ሱብሓነሁ ወተዓላ ጁንድ አሉ። Plus አላህ ሱብሓነሁ ወተዓላ በዱንያ ላይ حياة طيبة መልካም ኑሮ እንድንኖር ያደርገናል። ኢማንን ይረዝቀናል። ቡሽራ ብስራት ነው እኮ ይሄ። በአኼራ ላይ ደግሞ ጀነትን በጀነት እንበሰራለን። ጀነት ሁላችንም የምንፈልጋት፣ ሁላችንም የቋመጥንላት ጀነት በአኼራ ላይ አላህ ሱብሓነሁ ወተዓላ ይወፍቀናል ኢንሻአላህ። ምን ካለን? ተቅዋ በልባችን ውስጥ ሚስቃለ ዘራ ካለን። ተማም። ፈላህ የሚገኘው፣ ነጃህ የሚገኘው፣ በአላህ ሱብሓነሁ ወተዓላ በኩል የሚመጣን ቡሽራ ብስራት ማግኘት የሚቻለው ተቅዋ ሲኖረን ነው ወንድሞቼ እህቶቼ። ዘጠነኛው point አላህን ሱብሓነሁ ወተዓላ የሚፈራ ሰው፣ ተቅዋ ያለው ሰው ድኹሉል ጀና፣ ጀነት ይገባል። አላህን የሚፈራ ሰው የመጨረሻ ጋያው ምንድን ነው? ጀነትን ማግኘት ነው አይደለም? አላማችን ሁላችንም ይብዛም ይነስም ደፋ ቀና የምንለው፣ ዳዕዋ የምናደርግ፣ መልካም ስራ የምንስራ፣ ሰላትም ሰገድን፣ ዘካም ሰጠን፣ ማንኛውንም everything እንሰራለን። ለምን? ጋያው የመጨረሻ ፍላጎታችን ጀነትን ማግኘት ነው። ስለዚህ عليك بالتقوى، عليك بالتقوى أحبابي፣ እህቶቼ ወንድሞቼ፣ አላህን ስብሓነሁ ወተዓላ በመፍራት ላይ አደራ። ጀነትን ማግኘት የፈለገ ሰው إن للمتقين عند ربهم جنات النعيم ይላል አላህ ስብሓነሁ ወተዓላ በሱረቱ አልቀለም፣ ሱረቱል ቀለም ቁጥር 34 ላይ إن للمتقين عند ربهم جنات النعيم ይላል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ለነዛ ለሙተቆች ጌታቸው ዘንድ ምን አይነት መስተንግዶ ነው ያለው? ጀና፣ ጀና፣ ሁላችንም የምንፈልጋት ጀነት ጌታችን ዘንድ ነዒም ናት። እጅግ ጸጋ የሆነችዋ የአላህ ስብሓነሁ ወተዓላ መልካም ስጦታ፣ ለባሮቹ ከሚሰጣቸው ስጦታዎች ትልቁ ስጦታ ጀና። አላህን ስብሓነሁ ወተዓላ የሚፈራ ሰው ጀነትን ያገኛል። عليك بالتقوى حبيبي أحبابي في الله، علينا بالتقوى። ተቅዋን ልብሳችን እናድርገው። ተቅዋን የግል ባህሪያችን ልናደርገው ይገባል። አላህ ስብሓነሁ ወተዓላ ከከለከለው ነገር መራቅ፣ ያዘዘውን ነገር በቻልነው አቅም መስራት፣ ጀነትን ማግኘት የፈለገ ሰው። 10ኛ point والنجاة من النار፣ ከምንፈራት ከምንጨነቅላት ልባችን ከሚርደው ነገር ምንድን ነው? ከእሳት ይጠብቀናል። አላህን ስብሓነሁ ወተዓላ የሚፈራ ሰው ከእሳት ይጠብቀዋል። እሱ ከእሳት ይጠብቀዋል። ምን ይለናል አላህ ስብሓነሁ ወተዓላ ሱረቱ መርየም ثم ننجي الذين اتقوا ይላል። እነዛ በአላህ ስብሓነሁ ወተዓላ ላይ ድንበር የሚተላለፉ ሰዎች ጀሃነም እንደሚከታቸው ሁሉም ኢላ ዋሪዱሃ ይላል ቁርአን ላይ፣ ሁሉም የወረዷት ቢሆን እዛ ጀሃነም ውስጥ ሁሉም ይገቧታል አለ። ከዛ ምን አለ? ተቀዮችን አላህን ስብሓነሁ ወተዓላ የሚፈሩ ሰዎችን ምን አለ? ثم ننجي الذين اتقوا ونذر الظالمين فيها جثيا ይላል። አልሙሂም ثم ننجي الذين اتقوا፣ እሳት ሁሉም ይገባል አላህን የሚፈሩት ሲቀሩ። አያችሁት? ነጃ የሚያወጣው ማን ነው? አላህ ስብሓነሁ ወተዓላ ሙተቆችን፣ አላህን ስብሓነሁ ወተዓላ የሚፈሩ ሰዎችን። ደስ አይልም? አላህ እኔንም እናንተንም ጀነት ከሚገቡት ከእሳት ከሚጠበቁት ሰዎች ያደርገን። የመጨረሻው አላህን ስብሓነሁ ወተዓላ የሚፈራ ሰው የሚያገኘው ጥቅም 11ኛ point ወይም 12 ሊሆን ይችላል፣ ተሳሳትኩ መሰለኝ ቁጥሩን። ዒልም ይሰጥሃል። አላህን ስብሓነሁ ወተዓላ መፍራት ዒልም ለማግኛ ሰበብ ነው። ሱረቱል በቀራ 282 ላይ ምን ይላል? ወተቁላህ ወዩዓሊሙኩሙላህ። አያችሁት? ወተቁላህ አላህን ፍሩት፣ ወዩዓሊሙኩሙላህ። ተቅዋ ካላችሁ አላህ እውቀትን ይሰጣችኋል። አላህ ስብሓነሁ ወተዓላ ዓሊም የሚያደርጋቸው ሰዎች ማንን ነው? እሱን የሚፈሩትን ነው። ኢነማ የኽሸ ላህ ሚን ዒባዲሂ ልዑለማ። አላህን ስብሓነሁ ወተዓላ የሚፈሩት በጣም ለእሱ ቅርብ የሆኑትና የእሱን ትእዛዝ የሚያከብሩት ማን ናቸው? ዑለማ፣ ተቅዋ አላቸው። ዕልሙ እንደተገኘ በተቅዋ አላህን ስብሓነሁ ወተዓላ መፍራት ነው። የምታዩቸው ዑለማዎቻችን፣ ታላላቅ ብርቅዬዎቻችን፣ የሀገራችን ዓሊሞች ብሎም በዓለም ላይ የሚገኙት ታላላቅ ዑለማዎች ዕልም ዝም ብሎ ያገኙት እንዳይመስላችሁ። አላህን ስብሓነሁ ወተዓላ ይፈራሉ። አላህን ስብሓነሁ ወተዓላ የሚገባውን ፍራቻ ስለሚያደርጉ ዕልምን ወፍቋቸዋል። ስለዚህ ወንድሞቼ እህቶቼ፣ ከኛ የሚጠበቀው አላህን ስብሓነሁ ወተዓላ መፍራት ነው። ዕልም ከፈለክ ዕልም ይሰጥሃል። ሪዝቅ ከፈለክ ይሰጥሃል። ጤና ከፈለክ ይሰጥሃል። ጀነትን ከፈለክ ይሰጥሃል። ከእሳት ይጠብቅሃል። ለስኬትህ መሳካት ወይም ደግሞ ስኬትህ ቅርብ እንደሆን ያግዝሃል። ከተጨነቅክበት ማንኛውም ችግር ውስጥ ያወጣሃል። ለነገሮችህ በሙሉ ገር ያደርግልሃል። ጉዳይህን የገራ ያደርግልሃል። ሀያታችን ያማረ የትዳር ሀያታችን ስኬት እንዲኖረው እንዳምር አላህ ያደርግልናል። ስለዚህ ወንድሞቼ እህቶቼ፣ ተቅዋ ሊኖረን ይገባል። አላህን ሱብሓነሁ ወተዓላ እንፍራ። اتقوا الله حيثما كنت፣ የትኛውም ቦታ ላይ ብትሆን አላህን ፍራ። ተኝተህም ባዶ class ም ሆነ ሴቶችም ጋር ወንድም ጋር ገበያ ላይ በየትኛውም ሐልህ ሆነ አላህን ሱብሓነሁ ወተዓላ ፍራ። በጭንቀትህም ጊዜ በድህነትህም ጊዜ፣ ጭንቅ በተጨነክበት ሰዓት አላህን ሱብሓነሁ ወተዓላ ፍራ። አማን በሆንክበት ሰዓት አላህን ሱብሓነሁ ወተዓላ ፍራ። በየትኛውም ሓላችን አላህን ሱብሓነሁ ወተዓላ በስነ ስርዓት የምንፈራ የምንገዛ ከሆነ ነገሮች በሙሉ ገር ይሆኑልናል። ዱንያ በእጃችን ላይ ትሆናለች። በል አኺራ መልካም ሀያት አለን። حياة طيبة في الدنيا والآخرة። እዚህ ላይ ጨርሻለሁ። ፕሮግራሙን ከወደዳችሁት like፣ share፣ comment አድርጉት። ለፕሮግራማችን አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁን ብያለሁ። እኔንም እናንተንም እነዚህን አላህ ሱብሓነሁ ወተዓላ የሚሰጣቸውን በተቅዋ ሰበብ የሚገኙ ሰዎችን በሙሉ አላሁ ሱብሓነሁ ወተዓላ ይወፍቀን። ተቅዋን አላህ ልብሳችን ያድርግልን። በየትኛውም አጋጣሚ አላህን ሱብሓነሁ ወተዓላ ፈርተው ከእሳት ተጠብቀው ጀነትን ከሚገቡት ባሮቹ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።